ብፁዕ ወቅዱስ አባታችን አቡነ መርቆሬዎስ በእውነት ታላቅ የቤተ ክርስቲያናችን አባት ናቸው። እንግዲህ ቤተ ክርስቲያን ኮትኩታ አሳድጋ ለትልቅ ኃላፊነት እና ለቅድስና ካበቃቻቸው አባቶች አንዱ ናቸው። በቤተ ክርስቲያናችንም አራተኛው ፓትርያርክ ናቸው። እንግዲህ ግን በእሳቸው ዘመን ያው የገጠማቸው ፈተና እንዳለ ሁላችንም እናውቃለን። ስለ ፈተናው ስፋትና ጥልቀት እንደ ቅርበታችንና እንደ እውቀታችን ያለን ግንዛቤ የተለያየ ቢሆንም ማለት ነው። ስለዚህ በተለይ የደርግ መንግስት ወታደራዊ መንግስት አልፎ ኢህአዴግ በሚመጣበት ጊዜ እሳቸው ነበሩ ፓትርያርክ ሆነው ቤተክርስቲያን የሚመሩ የነበሩት። ብፁዕ ወቅዱስ አቡነ ተክለ ሃይማኖት ካረፉ በኋላ እንግዲህ በእሳቸው ምትክ ቅድስት ቤተክርስቲያን ፓትርያርክ አድርጋ የሾመቻቸው እሳቸውን ነው። እሳቸውም ከተሾሙበት ጊዜ እንግዲህ ቤተክርስቲያንን በተለይ ሰንበት ትምህርት ቤትን በማደራጀት የቤተክርስቲያንን ስብከተ ወንጌል በማስፋፋት በወቅቱ ያለውን ፈተና በሚቻለው መንገድ ሁሉ ተቋቁሞ የቤተክርስቲያን አገልግሎት ለማስቀጠል ጥረት ሲያደርጉ ቆይተዋል። ያው በኋላ ግን የመንግስት ለውጥ ሲሆን እንግዲህ አሁን በእኛ አገር ሁኔታ ስናይ በጣም የሚያሳዝነው አንዱ በአንዱ የሚያደርገው ጣልቃ ገብነት የቤተክርስቲያንን ሕይወትና አገልግሎት ሲያውካት ይኖራል። የወታደራዊ ደርግ መንግስት መጥቶ ስልጣን በያዘ ጊዜ፣ የንጉሠ ነገስቱ ስርዓት በፈረሰ ጊዜ እንግዲህ በዛን ጊዜ የነበሩት ፓትርያርካችን ብፁዕ አቡነ ቴዎፍሎስ በምን አይነት ግፍ እንደተገደሉ፣ በምን አይነት ግፍ በእሳቸው ላይ እንደተሰራ ያሳዝናል። ምክንያቱም ሃይማኖት ሰማያዊ ነው፣ የእግዚአብሔር አገልግሎት አምልኮት ነው። ስለዚህ የምድራዊ ነገስታት ብዙ ጊዜ ከፈርዖናውያን ጀምሮ በቤተክርስቲያን አገልግሎት ውስጥ ጣልቃ እየገቡ ክርስቲያኖችን ሲያሰቃዩ እንደሆኑ እናውቃለን። ስለዚህ በእኛ ዘመንም የዘመኑን ፖለቲካ አካሄድ አይቀበልም ወይም ደግሞ አይደግፈኝም ብሎ የሚታሰብ መንፈሳዊና የቤተክርስቲያን ሰው ሁሉ ብዙ ግፍ ሲሰራበት ነው የኖረው። ስለዚህ አንድ የቤተክርስቲያን ፓትርያርክ እንግዲህ በሚያሳዝን ሁኔታ ነው ያረፉት እና ስለዚህ ያው በእኛ ሀገር ብዙ ጊዜ እንደዚህ ለውጥ ሲመጣ ሁልጊዜ የነበረውን አጥፍቶ አዲስ መጀመር እንደ ባህል የያዝነው ጉዳይ ስለሆነ፣ ስለዚህ ብፁዕ ወቅዱስ አባታችን አቡነ መርቆሬዎስም ፓትርያርክ በነበሩበት ሰዓት የደርግ ስርዓት አክትሞ የኢህአዴግ የወቅቱ ኢህአዴግ መንግስት ሲመጣ፣ ስለዚህ በፊት በዛ ዘመን እሳቸው ፓትርያርክ ሆነው ቤተክርስቲያን ይመሩ ስለነበረ አብሮ ለመስራት የቤተክርስቲያን አገልግሎት መንፈሳዊ በመሆኑ ሰማያዊ በመሆኑ መስመሩን ይዞ ይጠብቅ፣ እኔም ደግሞ የፖለቲካዊ ራሴ ስራ ስራለሁ የሚል አመለካከትን እይታ ባለመኖሩ፣ ስለዚህ ከእሳቸው ጋር አብሮ ላለመስራት ችግር ነው የተፈጠረው። እንግዲህ በዛ ወቅት በተፈጠረው ነገር አሁን እያንዳንዱ ዝርዝር ውስጥ እንደው በዚህ ወቅት መግባት ባንችልም፣ ነገር ግን በተፈጠረው ችግር እሳቸው ሳይታመሙ እንደታመሙ ተደርጎ፣ መስራት እያቻሉ መስራት እንደማይችሉ ተደርጎ፣ ከውጭም ከውስጥም የነበረው ፈተና ገዝፎና ጎልቶ መጨረሻ ላይ እንግዲህ ከቤተክርስቲያን ተለይተው ለብቻቸው ተወስነው እንዲኖሩ መጨረሻም ደግሞ ሀገር ለቀው እስከሚሰደዱ ነው ያደረሳቸው።
በጣም የሚያሳዝነው ነው። ግን በቤተክርስቲያን ውስጥ መማር አለብን ብዬ ነው የማስበው። በየዘመኑ ቤተክርስቲያን ፈተና ይመጣባታል። ቤተክርስቲያን የቀራንዮ መንገድ ነች፣ የመስቀል ጉዞ ነው። ስልጊዜ ሁልጊዜ መቼም መስቀሌን ተሸክሞ የማይከተል ለእኔ ሊሆን አይችልም ስላለ ጌታም ክርስቶስ ቤተክርስቲያንም የክርስቶስ መስቀል ተሸክማ ነው የምትሄደው። በየዘመኑ ፈተናዎች ሲመጡ ግን ከውጪ ከአጽራረ ቤተክርስቲያን ወይም ደግሞ ከሌሎች ከፖለቲካ ኃይላት ወይም ደግሞ ከማያምኑ አቴስ ከምንላቸው ቤተክርስቲያን ከሚያጻረሩ በኩል የሚመጣ ፈተና የታወቀ ነው። ስለዚህ ከጠላት የሚመጣ ስራ የታወቀ ነው። ጠላትም የጠላቱን ስራ ነው የሚሰራው። ተቃዋሚም ያው የተቃወሙበትን መንገድ ነው የሚያራምደው። ብዙ ጊዜ ግን እኛ ልጆች የተባልነው፣ ካህናት የተባልነው፣ አባቶች የተባልነው፣ ሰባኪያን የተባልነው፣ የቤተክርስቲያን ወገን የተባልነው ግን የተፈጠረውን ችግር የምናስተናግድበት መንገድ ግን አንዳንድ ጊዜ ልንማርበት ይገባል ማለት ነው። እና በፈተና ጊዜ አንድ ልብ፣ አንድ ሀሳብ፣ አንድ ቃል ሆኖ ከቤተክርስቲያን ወግኖ የቤተክርስቲያን ፈተና ሁሉ መቋቋምና ያን የፈተና ጊዜ ማሳለፍ መማር መቻል አለብን። ሁልጊዜ እርስ በርሳችን በተለያየን ቁጥርና ለችግሩ ለፈተናው እድል በሰጠነው ቁጥር ቤተክርስቲያን ነው የሚጎዳው። በቤተክርስቲያን ላይ ደግሞ በኃላፊነት የተቀመጡ አባቶችንም ነው የሚጎዳብን ማለት ነው። እና ስለዚህ እንግዲህ በዛ ክፍተት እሳቸውም ያው በኬንያ አድርገው ወደ ስደት ሄዱ ማለት ነው። ቤተክርስቲያን በመንፈስ ቅዱስ የተሾመ በቅዱስ ሲኖዶስ የተሾመ አንድ ፓትርያርክ እንግዲህ ቢሰደድ በእርግጥ ክርስቲያኖች የሐዋርያትን አሰር ነው የተቀመጡ፣ ስለ ክርስትና ስለ ሃይማኖት ብለው ቢሰደዱ ተጋድሏቸውን የፈጸሙት ለክርስቲያን ስደት አዲስ ነገር አይደለም። ግን ቤተክርስቲያንን ግን ጎዷታል። ቤተክርስቲያንን ጎዷታል። የቤተክርስቲያን ልጆች ጎድቶናል። ለምን ሁለት ቦታ ቤተክርስቲያን እንድትከፈል ያን እድል አመጣ ማለት ነው። መጥፎ እድል፣ መጥፎ አጋጣሚ ነበረ። እና ስለዚህ እሳቸው በስደት እንግዲህ በኬንያ ለብዙ ጊዜ ተጎሳቁለው በስደት ቆይተው ከዛም እንደገና ወደ አሜሪካ ሄደው እንደ ሀገራቸው ባህል እንደ ቤተክርስቲያናቸው ስርዓት እንደ ልብ ሊኖሩ በማይችሉበት ሁኔታ ቆይተው ነው እንግዲህ በኋላ እግዚአብሔር ሲፈቅድ ከዘመናት ከጊዜያት በኋላ ወደዚህ የመጡት ማለት ነው። እና በዚህ ሂደት ውስጥ ብዙ ችግሮች ተፈጥረዋል። ያን አጋጣሚ ተጠቅመው የታድሶ እንቅስቃሴ ተንሰራፍተዋል። ብዙ የቤተክርስቲያን ልጆች ከቤተክርስቲያን የኮበለሉ በእውነት ጠፍተዋል። ብዙ አውሬ በልቷቸዋል። ከዚህ ችግር የተፈጠረባቸው በሃይማኖት የተጠረጠሩ ወደዛ፣ ከዛ ያሉ ወደዚህ እየተባለ ያ የተፈጠረ ክፍተትን ሰይጣን ብዙ ተጠቅሞበታል። ብዙ ወንድሞችም እህቶችም ተሰናክለውበታል። ግን ያ ዘመን አለፈ። ጊዜ ጊዜ ገቢ ለእግዚአብሔር እንደሚባለው ያ ዘመን አለፈ። ብፁዕ ወቅዱስ አባታችን አቡነ መርቆሬዎስ የምንማረው በተሰደዱም ጊዜ እዛም ኬንያም ሆነ አሜሪካ በኖሩበት ጊዜ በጸሎት በእንባ ተወስነው አምላካቸውን እየተማጸኑ ወደ እግዚአብሔር እያለቀሱ ያሳለፉት ጊዜ ነው እሳቸውን ለሀገራቸው አፈር እንደገና ለነበረ ክብራቸው ያበቃቸው ማለት ነው። እና በፈተናና በስደት መፈተን ለክርስቲያን በተለይም በእሳቸው ደረጃ ላለ አባት የሚጠበቅ ቢሆንም የሐዋርያት የአባቶቻችን አሰረ ፍኖት ቢሆንም ነገር ግን በዛ ደግሞ ጸንቶ ከእግዚአብሔር ጋር ተጣብቆ በጸሎት በጾም በብሕትውና ተወስኖ እግዚአብሔርን መለመን ወደ እግዚአብሔር መጮህ መጨረሻ ላይ እግዚአብሔር የለመኑትን የሚሰማ የጮሁትንም ምላሽ የሚሰጥ ስለዚህ ሰው ላሰበበት ነገር የሚያደርስ መሆኑን ከቅዱስ አባታችን ሕይወት እንማራለን ማለት ነው።
እዛ በቆይታቸው ወቅትም ያው ወጣት ስለሚወዱ፣ ቤተክርስቲያን ውስጥ የሚያገለግሉ ሰዎችን ስለሚወዱ በአባትነት ከብዙ ከማህበሩ ከኛ ልጆች ጋርም አትላንታም ሌሎች በነበሩበት ጊዜም እየሄዱ ከሳቸው ጋር በሁለት በአባትነት ከሳቸው ቡራኬ እየተቀበሉ ያገለግሉ ነበር። በኋላ ነው መለየቱ እየከረረ እየከረረ ሲመጣ እንግዲህ በኋላ አገልግሎት ላይ ትልቅ ፈተና ተፈጥሮ የነበረው። ማህበሩ በእውነት ሲኖዶሱ ሁለት እንትን ባለበት ጊዜ ለማስታረቅ፣ ለመሸንገር፣ ሰላም ለማምጣት፣ ቅዱስነታቸውን ለማግኘት ከዚህም ቢሆን በተቻለ መጠን ችግሮች እንዲረግቡና ወደ ሰላም ለማምጣት ታስቦ ብዙ ተጥሯል። ብዙ የማህበሩ አባላትም ተመላልሰው እሳቸውንም ለማግኘት ሞክረዋል። ግን ፖለቲካው ፍላጎት ስላልነበረ በዛን ጊዜ ሽምግልናውም እርቁም ሰላሙም ሳይሳካ ቀርቷል ማለት ነው። እንግዲህ በኋላ እንግዲህ የኢህአዴግ መንግስት እንግዲህ ለውጥ ሲደረግና ሌላ አመራር ሲመጣ እንግዲህ ጠቅላይ ሚኒስትር አብይ ዶክተር አብይ ወደ ኃላፊነት ሲመጡ እንግዲህ የመጀመሪያው ያደረጉት ሁለቱ ሲኖዶስ እንዲታረቁ፣ ቤተክርስቲያን ወደ አንድ እንድትመጣ፣ ቅዱስ አባታችንም ወደ ሀገራቸው እንዲመጡ የተደረገው ነገር በእውነት በታሪክ የሚዘግበው በጣም ትልቅ ትልቅም ስራ ነው። እና እንግዲህ ቅዱስነታቸው በጸለዩት ጸሎት፣ በተማጸኑት ተማጽኖ፣ በኖሩት የብህትና ሕይወት እግዚአብሔር ልመናቸውና ጸሎታቸውን ሰምቶ ወደ ሀገራቸው አግብቷቸዋል። እሳቸውም የሚሉት አምላኬ ሆይ የሀገሬን አፈር አቅምሰኝ፣ ስለዚህ ወደ ሀገሬ ወደ ክብሬ ተመልሼ ወደ አንተ እንድጠራ እርዳኝ ብለው ይጸልዩ እንደነበረ የሚቀርቧቸው አባቶች ወላጆቻቸው ይናገሩ ነበር። ያንን የለመኑትን የጸለዩትን ቤተክርስቲያንም በመለየቷ አንድ እንድትሆን ይጸልዩ ነበረ። ያንን አሳይቷቸዋል። ይሄ አንድ ሰው ፈተና ቢደርስበትም ነገር ግን በጾም በጸሎት በብሕትውና ጸንቶ እግዚአብሔርን ከጠየቀ በሕይወቱ በእድሜው የለመነውን ያሰበውን ነገር እንደሚያሳየው እንደሚያስፈጽመው ከቅዱስ አባታችን ሕይወት እንማራለን ማለት ነው። ቅዱስ አባታችን እንግዲህ ወደዚህ በሚመጡበት ጊዜ በጣም ሁላችንም የተደሰትነው። የቤተክርስቲያን ወገኖች ሁሉ አባቶች በዛ በመለየት ልቡናቸው የቆሰሉት ሁሉ በጣም ትልቅ ደስታ ነው የተደረገው። ማህበረ ቅዱሳንም በጣም በጣም ደስተኛ ነበር፣ የቤተክርስቲያን ልጆች በመሆናችን ማለት ነው። ስለዚህ በሚመጡበት ጊዜ ከነበረው የአቀባበል ኮሚቴ ጋር አብሮ በመሆን እንግዲህ ቅዱስ አባታችንን ተቀብለናቸዋል። መጥተው እዚህ በመንበራቸውም በተቀመጡበት ጊዜ ከማህበሩም ወንድሞች እህቶች ሆነን ይሄንን እንኳን ደህና መጡ ብለን ጠይቀናቸዋል። እና በተለይ እኛ እዚህ መንበረ ፓትርያርክ በመጡበት ጊዜ ከማህበረ ቅዱሳን እንደሆነ የመጣ ነው። ስለዚህ ከእሳቸው ቡራኬ እንደምንፈልግ ልናነጋግራቸው እንደምንፈልግ ስንጠይቅ በእውነት በደስታ ነው የተቀበሉ። ቅዱስ አባታችን የአርምሞ ሕይወትን ያስተምሩናል። መናገር ይችላሉ፣ ሀሳባቸውን መግለጽ ይችላሉ፣ መምከርም ማስተማርም ይችላሉ። ነገር ግን ዝምታን የመረጡት፣ ዝምታን የመረጡት እና በዝምታ ነው የፈተናና የመከራ ጊዜያቸውን ማሳለፍ የመረጡት። እኛ በገባን ጊዜ እኔ ጠቅላይ ቤተ ክህነት በሄደን ጊዜ ተቀብለውናል። ቢያንስ ከግማሽ ሰዓት እስከ 40 ደቂቃ ያላነሰ ጊዜ ከእሳቸው ጋር አሳልፈናል። አስተምረውናል፣ መክረውናል፣ በጸሎት ባርከውናል። በትክክል እንደሚናገሩ፣ በትክክል ቃል አውጥተው ሀሳባቸውን እንደሚገልጹ፣ የሚመክሩትን መምከር፣ የሚያስተምሩትን ማስተማር፣ የሚባርኩትን መባረክ እንደሚችሉ ከቃላቸው ከአንደበታቸው ተመልክተናል፣ አረጋግጠናል። ግን ይህንን እሳቸው ባመኑበትና እግዚአብሔር መንፈስ ባመለከታቸው ጊዜ ነው እንጂ የሚያደርጉት ከሰው ጋር ግን መነጋገር አይፈልጉም። ዝምታን ነው የመረጡት፣ አርምሞ ነው የመረጡት። ያንን ለምን መረጡ? ይሄ እስከዚህ ድረስ የሚያስወስናቸው ነገር ምን ደረሰ የሚለውን ነገር እሳቸውና መንፈስ ቅዱስ ናቸው የሚያውቁት። ግን ለእኛ የሚያስተምሩት ሰው በዝምታ ያስተምራል። ሰው በዝምታ ያስተምራል። እና ስለዚህ ዝምታቸው ራሱ ትምህርት ነው። ዝምታቸው ራሱ ቡራኬ ነው። ዝምታቸው ራሱ ለእኛ ትልቅ መልእክት አለው ማለት ነው። እና በተለይ አንደበታችን መልካም ለመናገር ያልታረም ነው። በየቀኑ ስንሳደብ፣ ስንጣላ፣ ስንዘልፍ የምንውለው ሰዎች በእውነት ከሳቸው ዝምታ ብዙ እንማራለን። ዝም ማለት ብዙ ቅዱሳን አባቶች መቼም ብዙ መነኮሳትና ጋቱን መናገርን ትተው ባፋቸው ላይ ድንጋይ ቀርቅረው በዘመናቸው እግዚአብሔር እያሰቡ እየጸለዩ እንደኖሩ መቼም መጽሐፈ መነኮሳት የቅዱሳን ገድል እናነባለን፣ እንሰማለን። እና ያንን ነው ቅዱስ አባታችን በሕይወታቸው የፈጸሙት። እና ከመጡ እንኳን ወደ መንበራቸው ከመጡ እንኳን ምን ያህል በልጅነት ቀርበናቸዋል፣ ምን ያህል የሚፈልጉትን ነገር አሟልተንላቸዋል፣ ምን ያህል ከሳቸው የሚገባውን በረከት ተቀብለናል፣ ምን ያህል በአባትነታቸው ተጠቅመነዋል የሚለውን እሱ እንደተጠበቀ ሆኖ ማለት ነው። ዛሬ አሁን ምናልባት እንደው ሁልጊዜ ሰው ስናጣው ነው ክብሩም ቅድስናውም ልዕልናውም የሚታየን። አንዳንዴ በአጠገባችን በእጃችን እያለ አንጠቀምበትም። ይሄ የሁላችን ድክመት ነው እንጂ ቅዱስ አባታችን በእውነት በረከታቸው አጠቃላይ የወሰዱት የአርምሞ ዘመን ለቤተክርስቲያንም ለሁላችንም ትምህርት ነው። ከዚህ በእውነት እኔ ቤተክርስቲያን መማር ቤተክርስቲያን ራሱ አስተማሪ ነች። ቤተክርስቲያን የምትማርበት ምንም ነገር የለም የክርስቶስ ራስ ስለሆነች። ነገር ግን በቤተክርስቲያን ውስጥ የምናገለግል አገልጋዮቿ ግን ከዚህ መማር አለብን፣ መማር አለብን በእውነት። እና አባቶችም ሁሉም በቤተክርስቲያን ውስጥ ያለን አካላት ሁሉ መማር አለብን። በቤተክርስቲያን ላይ በጠላት የሚፈጠሩ ፈተናዎች፣ በፖለቲካ የሚፈጠሩ ፈተናዎች ቤተክርስቲያን እስከ ምን ጽንፍ ድረስ እንደሚያደርሷት፣ እስከ ምን መለየት ድረስ እንደሚያደርሱ፣ ያ ስንት ዋጋ እንዳስከፈሉ፣ ስንት መንጎችን እንዳስደነበረብን፣ በቤተክርስቲያን ላይ ለብዙ ዓመታት መከራ ቤተክርስቲያን እንድትገፋ ምክንያት እንደሆነ መማር መቻል አለብን። እና ስለዚህ በየዘመኑ ፈተናዎች አይቀሩም፣ ይመጣሉ እስከ ምጽአት ድረስ። ፈተና ቤተክርስቲያን በመጣ ጊዜ ግን ራሳችን የፈተናውና የመከራው አራጋቢዎችና ጫፋሪዎች ከመሆን ተቆጥበን በጸሎት፣ በእምነት፣ በሃይማኖት፣ በልብም በአፍም አንድ ሆነን የቤተክርስቲያን ፈተና መክተን ቤተክርስቲያን ፈተና ማሻገር እንዳለብን ግን መማር ያለብን ይመስለኛል። እኔ ይሄ ትልቅ የሚያስተምረን ትምህርት ነው። በየጊዜው ብዙ ፈተና ደርሶባታል ቤተክርስቲያን፣ አይተናል፣ ተመልክተናል። በበጎም በክፉም አስተዋጽኦ ያደረግን እንኖራለን። ስለዚህ በዘመናችን ግን ልንማር ይገባል ማለት ነው። ሰው በዘመኑ ነው የሚማረው። ከሞተ በኋላ እኮ ፍርድ ነው የሚጠብቀው እንጂ ትምህርት ከየትም ሊያገኝ አይችልም። እና ስለዚህ ሕይወት ራሱ ትምህርት ቤት ስለሆነ በዚህ ሂደት ውስጥ ልንማር ያስፈልገናል ማለት ነው። በተፈጠረው ክፍተት ቤተክርስቲያን እስከምን ድረስ ዋጋ እንደከፈለች፣ ልጆቿም እስከምን ድረስ እንደተፈተኑ፣ ምን ያህል ያንን ነገር ለመመለስ ከባድ እንደነበረ ልናይ ይገባል ማለት ነው። እንግዲህ ቅዱስ አባታችን በመጡ ጊዜ ያው በዓለ ሲመታቸውን በተለይ ፕሬዚዳንት በነበሩበት ጊዜ መቶ አለቃ ግርማ ከቤታቸው አዘጋጅተው አክብረውላቸዋል። በጣም በእውነት ጊዜ ይሄ ትልቅ በረከት ያገኙበት ነው። በወቅቱ የነበሩት የኢትዮጵያ መንግስት ፕሬዚዳንት መቶ አለቃ ግርማ ማለት ነው። እሳቸው ደግሰው አዘጋጅተው በረከት አገኛለሁ ብለው ክርስቲያን ስለሆኑ እምነታቸው ሃይማኖታቸው አስገድዷቸው ያንን ባደረጉ በዛ ደረጃ እንግዲህ በዛ ደረጃ እያሉ እንኳን ስለ እምነታቸው ስለ ሃይማኖታቸው ለአባታቸው በማድረጋቸው አላፈሩም፣ አልፈሩም። ምንም ሌላ በእውነት ይሄ ራሱ ትልቅ ያስተምረናል። ሰው በማንኛውም ደረጃ በማንኛውም ቦታ ቢሆን መልካም ነገር ከማድረግ የሚከለክለው ነገር የለም። ስለ እምነቱ ስለ ሃይማኖቱ ለመመስከር ቤተክርስቲያን ለማገልገል፣ አባቶችን ለማገልገል፣ በጎ ነገር ለመስራት የሚከለክለው ነገር የለም። እና ብዙዎቹም ወደፊት በእውነት በመንግስት ስልጣን ላይ ኃላፊነት ለሚይዙ ለሀገራቸው ለቤተክርስቲያናቸው ለመስራት ምንም የሚከለክላቸው ነገር እንደሌለ ከህሊናቸው ከስንፍናቸው በስተቀር፣ ራሳቸው በማንነታቸው ከማፈራቸው በስተቀረ እነሱ confidence ኖሯቸው፣ እምነት ኖሯቸው፣ ፍቅር ኖሯቸው፣ ፍላጎት ኖሯቸው ካደረጉ እስከዚህ ድረስ ማደግ እንደሚችል መቶ አለቃ ግርማ በሕይወታቸው ያሳዩ ይመስላል። እና የፓትርያርኩን በዓለ ሲመት በቤታቸው ደግሰው ልዩ አድርገው አክብረዋል። እኛም ማህበረ ቅዱሳን መዘምራን ይዘን ስራ አመራር፣ ስራ አስፈጻሚው ተገኝተን የእሳቸው ወዳጆች ሁሉ ተገኝተው ልዩ በሆነ መንገድ አክብረናል። እና በዛን ዕለት በእውነት እኔም በመገኘቴ በጣም ደስ ብሎኛል። ቅዱስነታቸውም እንደው ከዛ በበለጠ በእውነት ቤተክርስቲያን ልታከብርላቸው ይገባ ነበር፣ የቤተክርስቲያን አባት በመሆናቸው ማለት ነው። በእርግጥ አልተከበረላቸው ለማለት ሳይሆን የሚገባውን ያህል ግን ትኩረትና ቦታ ሰጥተን ያደረግነው አይመስለኝም። እኔ እንዲህ ነው የሚሰማኝ እንደ ልጅ ሳስብ ማለት ነው። እና በመጡበት ጊዜም በኖሩበትም ዘመንም የሚገባውን ክብርና እንክብካቤ ያደርገንላቸዋል ወይ የሚለው እሳቸው መናገር ስላልፈለጉ፣ ማንንም መክሰስም ማመክዘንም ስላልፈለጉ፣ ንግግራቸው ከፈጣሪያቸውና ከፈጣሪያቸው ግን ብቻ ስለሆነ እኛ ብዙ ጊዜ በዚህ ዓለም ላይ የተናገረ ይሄ ጎደለብኝ ይሄ ሆነብኝ ብሎ የከሰሰ ወይም ደግሞ የጮኸ ነው ድምፁ የሚሰማው እንጂ ዝም ያለ ያው ማንም attention ስለማይሰጠው እንግዲህ ምናልባት ዝም በማለታቸው ካልሆነ በስተቀር እንደው በልጅነት የሚገባቸውን ነገር አድርገንላቸዋል ማለት ይቸግረኛል። እና ከነዚህ ሁሉ መማር መቻል አለብን። ማድረግ የሚገባን ነገር ማድረግ አለብን እና ይሄንን ልንማር ይገባል። ወደፊት በእውነት በቤተክርስቲያን በኩል በውስጥም በውጭም ያለን ሁሉ ቤተክርስቲያን ተመሳሳይ ችግር እንዳያገኛት ከእንግዲህ በኋላ ብዙ ፈተናዎች ሊመጡ ይችላሉ። ከዚህ የሚበልጡ ብዙ ፈተናዎች ሊያገኙን ይችላሉ። ከእንግዲህ በኋላ ቤተክርስቲያን እንዳትከፈል፣ በአባቶች ላይም ያልሆነ ጫና እንዳይፈጠር፣ ስለ ቤተክርስቲያን የማይመለከታቸው የማያገባቸው አካላት ወይም ፖለቲከኞች ጣልቃ ገብተው የቤተክርስቲያን አባቶች የቤተክርስቲያንና አንድነት እንዳያናውጡ፣ ስለዚህ መንፈሳዊ ዓለም መንፈሳዊ መንገዱን ጠብቆ እንዲሄድ፣ ፖለቲካዊ ዓለም ፖለቲካውን ጠብቆ እንዲሄድ፣ ስለዚህ በሚደጋገፉበት ነገር እየተደጋገፉ በሚረዳዱበት ነገር እየተረዳዱ በየራሳቸው መስመር ግን ማንም ጣልቃ እንዳይገባ እና እስካሁን የተገባው ጣልቃ ቤተክርስቲያንና ምዕመናንን ያደረሰው አደጋና መከራ ከዛ ተምረን ከእንግዲህ በኋላ በጥንቃቄ መሄድ አለብን ብዬ ነው ያስባለሁ። ብፁዕ ቅዱስ አባታችን አቡነ መርቆሬዎስ ያ የፈተና ጊዜ አልፎ እርቀ ሰላም ወርዶ ቅዱስነታቸው በሰላም ወደ ሀገራቸው መምጣታቸው፣ የቅዱስ ሲኖዶስ አንድነትም ወደ ነበረበት ተመልሶ በአንድነት በፍቅር መጽናቱ፣ የቤተ ክርስቲያን አስተዳደሯ ማዕከላዊነቷ አንድ መሆኑ ኢትዮጵያ መሆኑ በእውነት ለቤተ ክርስቲያን የፈጠረው ደስታ፣ ሰላም፣ አንድነት ቀላል አይደለም እና ስለዚህ ቤተክርስቲያን ዓለም አቀፋዊት ናት። በሀገር ውስጥ ባለው አገልግሎት በእርግጥ የቅዱስ ሲኖዶስ በዛን ጊዜ መለያየት አገር ውስጥ ያለውን ሁለት ቦታ ሶስት ቦታ ከፍሎታል ባንልም፣ ነገር ግን የአገር ውስጥና የውጭውን ዓለም አገልግሎቷን ቤተክርስቲያን በጣም ፈትኗት ነበር። ነገር ግን በኋላ አንድ ሲሆን እንደው አንዳንድ ጊዜ እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው እንደሚባል ምንም እንኳን ፈተና ሆኖ ያን ጊዜ ቤተክርስቲያን ሁለት ቦታ ሲኖዶሷ የውጭ ሲኖዶስ የሀገር ውስጥ ሲኖዶስ የሚባል ቢፈጠርም ሁለቱም የየራሳቸውን መንበር ለማጠናከርና የቤተክርስቲያን አገልግሎት ለማጠናከር በየፊናቸው ተፍጨርጭረዋል፣ ደክመዋል፣ ሮጠዋል። ብዙ ቤተክርስቲያናት ተመስርተዋል፣ ብዙ አባቶች ተሾመዋል። ግን በዚህ አጋጣሚ ግን ቤተክርስቲያን ተስፋፋች እንጂ አልደከመችም። ቤተክርስቲያን ተጠናከረች እንጂ ምንም እንትን አላ በብዙ ፈተና ውስጥ ሆና ማለት ነው። ግን እግዚአብሔር አምላክ ደግሞ ያ ፈተና ያ ጊዜ ሲያበቃ ወደ አንድነት ምክንያት ፈጥሮ አመጣት። ስለዚህ ቅዱስ አባታችን ወደዚህ መምጣታቸው በመንበራቸው መቀመጣቸው፣ ስለዚህ ሁለቱም ቅዱሳን አባቶች በቅዳሴም በጸሎትም እንደየደረጃቸው እየተጠሩ ሰላም ሆኖ ፍቅር ወርዶ የቤተክርስቲያን አንድነቷ ተጠብቆ የሲኖዶስ አንድነቱ ተጠብቆ አገልግሎቱ እንዲቀጠል መደረጉ በጣም ብዙ ችግሮችን ነው የቀረፈው። ብዙ በቤተክርስቲያን የተደቀኑ አደጋዎችን ነው ያስወገደው። ስለዚህ የውጭውም የውስጡም አገልግሎቷ በተቃና መንገድ እንዲሄድ ነው ያደረገው። ይሄ በጣም ትልቅ ሰላም ነው። ይሄ ለሀገርም ሰላም ነው፣ ለቤተክርስቲያን ሰላም ነው። ምክንያቱም ቤተክርስቲያን በተለያየች ቁጥር እኮ አጠቃላይ አስተሳሰቡም የፖለቲካው መንፈስም እንደዛው መበታተንና መለየትን ይዞ ነው የሚሄደው። ለሀገር አንድነትም አይጠቅምም ነበረ እና ስለዚህ ለኢትዮጵያ አንድነትም ትልቅ አስተዋጽኦ ነው ያደረገው ማለት ነው። ይሄ በጣም ትልቅ ነገር ነው። ከዚህ ግን ምን መማር የሚኖርብን ትልቅ ነገር አለ ብዬ አስባለሁ። ምክንያቱም አሁን በዚህ ወቅት አሁን ያሉት ጠቅላይ ሚኒስትራችን ጠቅላይ ሚኒስትር ዶክተር አብይ እሳቸውን አስታርቀው ወደዚህ ወደ ኢትዮጵያ ይዘው መምጣታቸው ለኢትዮጵያ አንድነትና ሰላም በተለይ ለቤተክርስቲያን አንድነት ትልቅ አስተዋጽኦ እንዳደረገ ሁሉ እንደገና ደግሞ አንዱ ፖለቲካ አልፎ ሌላ ፖለቲካ ሲመጣ እሳቸው እንዲሰደዱና ወደ ውጭ እንዲሄዱ በማድረጉ ደግሞ ቤተክርስቲያን ላይ የፈጠረው ትልቅ አደጋ እና ያ ብዙ ውጣ ውረድ ነው የፈጠረው ማለት ነው። ስለዚህ ከዚህ መንግስት መማር አለበት። መንግስት ምድራዊ ፖለቲካ ነው፣ ምድራዊ አስተዳደር ነው። ስለዚህ ራሱን የቻለ የህይወት ጉዞ ነው። ስለዚህ የራሱን መስመር ጠብቆ በእኛ ሀገር ፖለቲካና መንግስት አይገናኙም ይባላል እንጂ ብዙ ጊዜ ግን አንዱ የአንዱን ድንበር እየተላለፈ አንዱ በአንዱ ላይ ችግር ሲፈጥር ነው የሚኖረው። በእርግጥ ቤተክርስቲያን መስመሯን ጠብቃ ነው የምትሄደው። ሁልጊዜ ግን ዓለማዊ መስመር መስመሩን አልፎ እየመጣ ቦርደሯንና ድንበሯን ሲጥስ እናያለን። ማለት ንብረቷ ሲወረስ፣ ፓትርያርኳ ሲገደል፣ ሲሰደድ ይህን ሁሉ መከራ ስትገፋ ኖራለች የኢትዮጵያ ቤተክርስቲያን። ለኢትዮጵያ ብዙ ታምር አድርጋለች። አገርን በነፃነት ጠብቃለች። ለሀገር ፊደልና ስነ ጽሁፍ አትርፋለች። እነዚህ ሁሉ ዛሬ የኢትዮጵያ ገጽታዎች የሚታዩበት ሙዚየሞች፣ ቅርሶች፣ ሀብቶች የሚጎበኙት፣ የሚዳሰሱት፣ የሚታዩት ነገሮች ሁሉ የኢትዮጵያ ቤተክርስቲያን ውጤቶች ናቸው እና እነዚህ ሁሉ ያፈሩት ደግሞ ቤተክርስቲያን ያገኘች ያፈራቻቸው ሊቃውንት ናቸው እና ትምህርት ሚኒስቴር በሌለ ጊዜ ቤተክርስቲያን ያን ሁሉ ስራ ሰርታ ፍትህ መንፈሳዊና ፍትህ ስጋዊ ብላ ሀገርን መታ ለዚህ ያደርሳለች ማለት ነውና ስለዚህ በማንኛውም እምነት ቢሆን እንደነዚህ ያሉ ክስተቶች ሊፈጠሩ አይገባም። ስለዚህ ፖለቲካው በመንፈሳዊ ዓለም ውስጥ ጣልቃ ገብቶ ስለዚህ ቤተክርስቲያን እስከምትከፈል፣ ፓትርያርኮች እስከሚገደሉ፣ እስከሚሰደዱ፣ እንዲህ ያሉ ፈተናዎች እስከሚፈጠሩ ጽንፍ ድረስ መሄድ አይገባም። ይሄ አገርን ይጎዳል። የእያንዳንዱን እምነት ድንበር ይነካል። ስለዚህ በምዕመናን ሕይወት ላይ አደጋ ይፈጥራል እና እንደነዚህ ያሉ ነገሮች መንግስትም ሊማር ይገባል። ከእንግዲህ በኋላ ባለው ጉዞ በጥንቃቄ ሊሄድ ይገባል ብዬ አስባለሁ። ቤተክርስቲያንም ቢሆን የሚፈጠሩባትን ፈተናዎች አባቶችም ከዚህ ተምረው በማንኛውም ጉዳይ ሳይለያዩ ሳይነቃቀፉ ማንም ማንን አሳልፎ ሳይሰጥ አንድ ልብ አንድ ሀሳብ ሆነው ከቤተክርስቲያናቸው ተርታና አንድነት ቆመው ሊጓዙ ይገባል የሚል ሀሳብ ነው ያለኝ። በየዘመናቱ የሚፈጠሩ ፈተናዎች ሁሉ ትምህርት ሰጪዎች ስለሆኑ አስተማሪዎች ስለሆኑ ከነዛ እየተማርን የቤተክርስቲያናችን አንድነት አጠናክረን ልንቀጥል ይገባል። በተረፈ ግን የቅዱስ አባታችን አቡነ መርቆሪዎስ የሕይወት ታሪክ አስተማሪ ነው። ዝምታቸው አስተማሪ ነው። ተባህቶቸው በተባህቶ የኖሩበት ያሳለፉት ሕይወት አስተማሪ ነው። በጠላቶቻቸው በበደሏቸው በገፏቸው ምንም ነገር ክፉ በጎ ሳይናገሩ ሁሉን በደስታ ተቀብለው ሰማዕትነታቸው ጊዜ አሳልፈው በክብር ማረፋቸው አስተማሪ ነው። በተሾሙበት በተሰየሙበት ዕለት ማረፋቸው አስተማሪ ነው። አጠቃላይ ሕይወታቸው ለኛ ለዘመኑ ሰዎች አስተማሪዎች ነን። እሳቸው ባይናገሩም እኛ ግን የምናነባቸውና ስለሳቸው ብዙ የምንማርባቸው መጽሐፍ ናቸው ብዬ አስባለሁ። የቤተ ክርስቲያን ሊቃውንት ቀላል ነገር አይደለም። የቅዱሳን አባቶችን ማጣት ቀላል ነገር አይደለም። ቅዱሳን አባቶቻችን የቤተክርስቲያን እውቀት፣ የቤተክርስቲያን ትምህርት፣ የቤተክርስቲያን ሀብት ሁሉ በውስጣቸው ያሉ አንድ ትልቅ ሙዚየሞች ናቸው። አንድ ትልቅ library ዎች ናቸው። አንድ ትልቅ የሚነበቡ መጽሐፎች ናቸው። ከዛ በተጨማሪ ደግሞ ባሳለፉት የቅድስና ሕይወትና በተሰጣቸው ሰማያዊ ስልጣን ደግሞ ትልቅ በረከት፣ ጸጋ፣ ስልጣን የሚሰጡ ደግሞ አባት ናቸው እና እንግዲህ እሳቸውን በማጣታቸው እነዚህን ሁሉ አጥተናል ማለት ነው። እነዚህን ሁሉ አጥተናል። በዘመናቸው ያካበቱትን እውቀት በውስጣቸው ከአንድ ላይ ቤተ መጻሕፍት የበለጠ በውስጣቸው ያለውን እውቀት አጥተናል። የአባትነት በረከታቸው በእርግጥ ሰው ሞተ ማለት ወደ እግዚአብሔር ሄደ ማለት ነው። የበለጠ ጸጋውም መንፈሳዊነቱም ጸሎቱም በረከቱም የበለጠ ነው የሚጨነክረው የሚበረታው። በዛ በኩል በእርግጥ አናጣቸውም። በመንፈስ በጸሎት ከኛ ጋር ናቸው። ቢሆንም ግን በአባትነታቸው በዚህ ሆነው በጸሎት ሰው ስለተናገረ ብቻ አይደለም የሚጸልየው እኮ፣ በአንደበት የሚጸልዩ አሉ፣ በአርምሞ በልቦና ደግሞ እግዚአብሔር እያመሰገኑ ይጸልያሉ። ስለዚህ እዚህ በነበሩበት ጊዜ ሁሉ ከአምላካቸው ጋር እየተገናኙ የሚጸልዩት፣ በሄድን ቁጥር የሚባርኩን በረከት፣ የሚያስተምሩ ትምህርት፣ የሚሰጡን ምክር ሁሉ ስላጣን፣ ስለዚህ ብፁዕ ቅዱስ አባታችንን በማጣታችን የተሰማንን ሐዘን በእውነት እንደ ልጅነት እንገልጻለን። ነገር ግን እሳቸው እኛ ስላጣናቸው እናዝናለን እንጂ እሳቸው ግን ወደ በለጠ ክብርና ቅድስና ስለሚሄዱት ግን ልንል የምንችለው በረከታቸው ይደርብን፣ ጸሎታቸው አይለየን ነው የምንለው። አመሰግናለሁ።